ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ማን ዩናይትድ በአንቶኒ ዝውውር ጉዳይ ላይ ውይይት አድርገዋል። ነገር ግን ሌሎች ዝውውሮችን ከመፈጸማቸው በፊት የፍሬንክ ዲዮንግ ጉዳይ ለማጠናቀቅ አስበዋል ተባለ። የፕሪሚየር ሊጉ ክለቦች አርሰናልና ኒውካስትል ዩናይትድ የናፖሊዮን ስፔናዊ international የ26 ዓመት አማካኝ ፋቢያን ሩይዝ ለማስፈረም ፍክክር ውስጥ መግባታቸው ተዘግቧል። ሩይዝ በኔፕልሱ ክለብ ያለውን የኮንትራት ቆይታ በፈረንጆቹ 2023 የሚጠናቀቅ ይሆናል። ፈረንሳዊ international አጥቂ አንቶኒዮ ማርሻል ክለቡን ማጣት ተከትሎ በቀጣይ የውድድር ዘመን የማንቸስተር ዩናይትድ ተጫዋች ሆኖ እንደሚቀጥል ተረጋግጧል ተብሏል። የ26 ዓመቱ አጥቂ በተጠናቀቀው የውድድር ዘመን የጥር ወር በውሰት ውል ለሴቪያ ተሰጥቶ ውድድር ዓመቱ መጨረሹ ይታወሳል። ወጣቶች ላይ ኢንቨስት ማድረግ አሁንም በእቅድ ውስጥ እንዳለ ኢዱ ሲጠየቅ የሰጠው ምላሽ 100% አለ። ይህ በአርሰናል መኖር አለበት። ስለዚህ ወደ ገበያ በመሄድ አስደሳች ትክክለኛ እድሜ፣ ትክክለኛ አመለካከትና ትክክለኛ አስተሳሰብ ያላቸው ተጫዋቾች ማስፈረም አለብን ሲል ተናግረዋል። ፖላንዳዊ international የ33 ዓመቱ አጥቂ ሮበርት ሌዋንዶስኪ አሁን ድረስ ተቀዳሚ ፍላጎት የባቫሪያኑን ክለብ ባየር ሙኒክ በመልቀቅ የላሊጋውን ተሳታፊ ባርሴሎና መቀላቀል መሆኑ የጀርመኑ ወሬ ምንጭ ስካይ ስፖርት ዘግቧል። ማንቸስተር ዩናይትድ እና ባርሴሎና በፍሬንክ ዲዮንግ ዝውውር በቀጥታ ተገናኝተዋል። አሁንም በክፍያው ላይ ምንም አይነት ስምምነት የለም። ባርሳ ለማን ዩናይትድ ተጫዋች ከ86 ሚሊዮን ባነሰ ዋጋ እንደማይሸጡ ተናግረዋል። ባርሴሎና ሙሉ ክፍያውን መቀበል ይፈልጋልም ተብሏል። በጋብሪኤል ጄሱስ ስምምነት አርሰናል በዚህ ላይ እየሰራ ነው እና ድርድሩ በጣም ከፍተኛ ነው። አርሰናል አሁን ላይ ፈጣን መሆን አለበት። ስምምነቱን ለመፈጸም እና ተጫዋች ለማምጣት ወኪሎች ያካተተ ቁልፍ ዝርዝሮች አሉት። ቶተንሃምና ፒኤስጂ አሁንም የዚህን ታሪክ መጨረሻ ለማየት እየጠበቁ ነው ተብሏል። ኮንራድ ላይመር እንደ ሳዲዮ ማኔ ተመሳሳይ ወኪሎች አሉት። ከረጅም ጊዜ ጀምሮ በባየርን ዝርዝር ውስጥ አለ። ላይፕዚግ ለማሳመን በፍጹም ቀላል አይደለም፣ ነገር ግን ናግልስማን በጣም ይፈልገዋል። ድርድሩ በሚቀጥሉት ሳምንታትም እንደሚቀጥሉም ተናግረዋል። ሳዲዮ ማኔ ወኪሎቹ ስለ ባየርን ፍላጎት ሲነግሩኝ ወዲያውኑ በጣም ተደስቻለሁ። ራሴን እዚያው አየው። ለእኔ በትክክለኛው ጊዜ ትክክለኛ ክለብ ነበር። እኔ የምፈልገው ባየርን ብቻ ነው ሲልም ተናግሯል። ዛሬ ይፋዊ ማስታወቂያ ይደረጋልም ተብሏል። የአርሰናልና የራፊኒያ የዝውውር ጉዳይ፣ አርሰናል ለራፊኒያ የመጀመሪያ ጥያቄ አቅርቧል። ብራዚላዊ ክንፍ መስመር ተጫዋች ባርሴሎናን ወይም ቸልሲን ይፈልጋል። ራፊኒያ ወደ ሊድስ ከተዘዋወረ በኋላ በ65 የሚሊ ፕሪሚየር ሊግ ጨዋታ 17 ጎሎችን በማስቆጠር የቡድኑ ዋና ኮከብ ሆኖ ቆይቷል። አትሌቲክስ እንደዘገበው መድፈኞቹ ማክሰኞ የሊድስን አለቃ አነጋግረው ጥያቄ ለማቅረብ ፍላጎታቸውን ገለጹ። በተመሳሳይ ቀን ከሰዓት በኋላ ጥያቄ አቅርበው ነበር። ይህም በሊድስ ዩናይትድ ከተጠየቀው ቁጥር ጋር በእጅጉ የሚነጻጸር ነው እና በፍጥነት ውድቅ ይደረጋል ተብሎ ይጠበቃል። የ25 ዓመቱ ተጫዋች የባርሴሎና ኢላማ ሆኖ የቆየ ሲሆን ባርሴሎና የፋይናንስ ሁኔታ ይህንን ስምምነት ለማድረግ አስቸጋሪ አድርጎታል። ከባርሴሎና በኋላ ቼልሲ ለራፊኒያ ሁለተኛ ቅድሚያ የሚሰጠው ሲሆን ይህም በቻምፒዮንስ ሊግ መጫወት ብቻ ሳይሆን ዋና ዋና ዋንጫዎችን የማሸነፍ እድሎችም ያመጣል ብሎም ያስባል። ከተጠቀሱት ቡድኖች በኋላ አርሰናልና ቶተንሃም በራፊኒያ ላይ ፍላጎት አሳይተዋል። ነገር ግን የዚህ ተጫዋች የመጀመሪያ ምርጫ አይደለውም። ቀደም ሲል እንደተገለጸው ሊድስ የራፊኒያ ምኞት ተለይቷል። ተስማሚነት ተግባቢ ጥያቄ ከቀረበ ክለቡን እንዲለቅ ይፈቅድለታል። ሊድስ ተጫዋቹን ካሁን በኋላ ኮንትራት ለማደስ ፈቃደኛ እንደማይሆን አምነዋል። ምንም እንኳን በይፋ ለመልቀቅ ባይጠቀምም በአውሮፓ ውድድር የመጨረሻ ፍላጎቱን ግልጽ ነው። ራፊኒያ ከሊድስ ጋር እስከ 2024 ድረስ ውል አለው። ራፋኤል ሊዮ የኤሲ ሚላን የመጀመሪያ ጥያቄ ውድቅ አደረገ። የ22 ዓመቱ ፖርቹጋላዊ የኤሲ ሚላን ኮከብ ራፋኤል ሊዮ የሮሶነሪ ማሊያ ከለበሰ በኋላ የአውሮፓ ታላላቅ ቡድኖች ቀልብ ስበዋል። ኤሲ ሚላን ኮንትራቱን ማራዘም ይፈልጋል። ነገር ግን የመጀመሪያ ጥያቄ በሊዮ ውድቅ ተደርጓል። እንደ ጋዜጣ ዴሎ ዘገባ እንደሆነ ኤሲ ሚላን በአመት 4.5 ሚሊዮን ዩሮ ደሞዝ እስከ 2026 ድረስ ውሉን ለማራዘም ለተጫዋቹ ጥያቄ አቅርበዋል። በአሁኑ ወቅት በአመት 1.5 ሚሊዮን ዩሮ የሚያገኝ ሊዮ ደሞዙን ወደ 6 ሚሊዮን ዩሮ እንዲደርስ ይፈልጋል። ኤሲ ሚላን በተሻለ ውል በቅርብ ጊዜ አዲስ ጥያቄ ያቀርባሉ ተብሎም ይጠበቃል። ማንሲቲ ጉዳዩን በቅርቡ እየተከታተሉ ይገኛሉ። ፔፕ ጋርዲዮላ የሊሉን አጨዋወት አጥብቆ የሚፈልገው ሲሆን ራሂም ስተርሊንግ የሚሰናበት ከሆነ ፖርቹጋላዊውን የሚላን ኮከብ ለሲቲ ትልቅ አማራጭ ይሆናል ተብሏል። የሊዮ ኮንትራት ማቋረጫ አሃዝ 150 ሚሊዮን ነው ተብሏል። የቀድሞ የአርሰናል ተጫዋች ሜሱት ኦዚል ራሱን ከእግር ኳስ ዓለም ያገላል ተብሎ ሲነገር ነበር። ኦዚል በፌነርባቼ መቆየት እንደሚፈልግና ጫማ ለመስቀል ሰዓቱ ገና እንደሆነ በማህበራዊ ገጹ ጠቁሟል ተባለ። አርሰናል ለጋብሪኤል ጀሱስ በአመት 16 ሚሊዮን ዩሮ የሚያስገኘውን ኮንትራት አቅርቦለታል ተባለ። ለሻምፒዮንስ ሊግ ካለፈ ወደ 17 ሚሊዮንም ከፍ ይላልም ተብሏል። ሰባስቲያን ሃለር ወደ ቦሩሲያ ዶርትመንድ የሚያደርገውን ዝውውር ጨርሷል ተባለ። ሁለቱ ክለቦች ከስምምነት ደርሰዋል። የሕክምና ምርመራም የሚያደርግ ይሆናልም እየተባለ ነው። ሪያል ማድሪድ የቪኒሺየስን ውል የሚያሻሽለው በጥሩ አጨዋወት ብቻ ሳይሆን በባላንዶር ምርጥ ደረጃ ላይ በመገኘት ጭምር ነው። ክለቡ በ2021/22 የውድድር ዘመን ቪኒ የባላንዶር ምርጥ ሶስት ውስጥ መግባት እንደሚችልም ያምናል። ማንቸስተር ዩናይትድ በክረምቱ የ20 ሚሊዮን ሂሳብ ለአንቶኒዮ ማርሻል ለመቀበል ፈቃደኞች ናቸው። ነገር ግን የሚከፈለው ከፍተኛ 240 ሺህ ሳምንታዊ ደሞዝ ለማንኛውም እንቅስቃሴ እንቅፋት እየሆነ ነው። ከዚህ ጋር የሚጣጣም ሌላ ክለብ አልተዘጋጀምም ተብለዋል። ፊዮረንቲና ሉካ ጆቪችን በውሰት ለማስፈረም ከሪያል ማድሪድ ጋር እየተነጋገሩ ነው። የጣሊያኑ ክለብ ሪያል ማድሪድ 50% ደሞዝ ማለትም 3 ሚሊዮን እንዲከፍል ይፈልጋልም ተብለዋል። ኒውካስል በ8 ሚሊዮን ፓውንድ የኒክ ፖፕን ዝውውር ጨርሰዋል። በዚህ ሳምንት በሴንት ጄምስ ፓርክ የሕክምና ምርመራም ያደርጋልም ተብለዋል። ፉላም ጅብሪል ሲዲቤን በነፃ ለማስፈረም ከስምምነት ላይ ደርሰዋል። ሞናኮን በዚህ ክረምት ካለቀ በኋላ ክለቡ አልባ ይሆናል ተብለዋል። ክለብ አልባ ይሆናል ተብለዋል። እንግሊዛዊ ግብ ጠባቂ ሳም ጆንስቶን ለክሪስታል ፓላስ የ4 ዓመት ኮንትራት ለመፈረም ከስምምነት ላይ ደርሰዋል። ዌስት ብሮምን በዚህ ክረምት ከለቀቀ በኋላ ክለብ አልባ ይሆናል ተብሎ ነበረ። ፔፔና ራፊኒያ ንጽጽር ስንመለከት ፔፔ ለአርሰናል ባለፉት 3 ዓመታት 80 ጨዋታ 16 ጎልና 9 assist ማድረግ ሲችል፣ ራፊኒያ ባለፉት 2 ዓመታት 65 ጨዋታና 17 ጎል 12 assist ን ማድረግ ችለዋል። ቶድ ቦህሊ ስለ ቦርዱ የተናገረው የቼልሲ የበላይ ጠባቂ እንደ መሆናችን መጠን ለክለቡ ያለን የረጅም ራዕይ እና እቅዳችንን ማስፈጸም እንጀምራለን። ለታማኝ ደጋፊዎች የላቀ ልምምድን በመፍጠርና ከቸልሲ ወርቃማ ታሪክ በሚጣጣም መልኩ ለከፍተኛ ክብሮች መፎካከር እንቀጥላለን። በሜዳም ሆነ ከሜዳ ውጪ ለማሸነፍ ቁርጠኛ አቋም አለን። የእኛ ፈተና አሁን ተጀምሯል ሲሉ ተናግረዋል። ሃሪ ማጓየር ሊቆይ ይችላል የሚሉ ጥያቄ አሉ። ማንቸስተር ዩናይትድ ሃሪ ማጓየርን በቀጣይ የውድድር ዓመት በኦልድትራፎርድ ለማቆየት ተዘጋጅተዋል። ነገር ግን በዚህ ክረምት ኤሪክ ቤይሊ፣ ፊል ጆንስ ወይም አክሴል ቱዋንዜቤ የሚሰናበቱ ከሆነ ለማጓየር ተፎካካሪ የሆኑ ዘንድ አዲስ የመሀል ተከላካይ ለማስፈረም ወደ ገበያ ይወጣሉ ተብሎ ይጠበቃል። ነገር ግን የአምበልነት ቦታውን ሊያጣ ይችላል ተብለዋል። እንዲሁም እንግሊዛዊ መለሎ ተከላካይ በሚቀጥለው የውድድር ዓመት ከባድ ፉክክር ሊገጥመው ይችላል። እንደ ምክንያትነት የተጠቀሰው ደግሞ አለቃ ኤሪክ ቴንሃግ ሌላ ከፍተኛ ችሎታ ያለውን ቀልጣፋ የመሀል ተከላካይ ማግኘት ይፈልጋል። ሃሪ ማጓየር በኦልድትራፎርድ ከደካማ የውድድር ዘመናት በኋላ በቀጣይ የውድድር ዘመን አሪፍ መሻሻል ካሳየ በስተቀር በዩናይትድ የመቆየት ነገሩ አጠራጣሪ ሁኔታ ውስጥ የመግባት እድል እንዳለውና ቅርጽ ያጣ አጨዋወት በተለይ የአመራርነት ስንፍና ከአንዳንድ የቡድን አጋሮቹ ጋር ያለውን ጠንካራ ግንኙነት እንዲሻክር አድርጎታል ተብሎ ተጠቁመዋል። በዚህ የውድድር ዓመት የመጀመሩ በፊት የአምበልነት ባጁን በሌላ ተጫዋች የሚሰጥበት እድል ይኖራል። ኤሪክ ቴንሃግ ተጫዋቹን ከራፋኤል ቫራንና ቪክቶር ሊንድሎፍ ጋር ለመፎካከርም አስቧልም ተብሏል። ጆ ባርነስ ይህ ዘመናዊ እግር ኳስ ነው። ተጫዋች መጥተው ይሄዳሉ። ክለቦች ከተጫዋቾቻቸው ጋር የሚጠይቁትን ብቸኛ ነገር በክለቡ ስር እያሉ ያላቸውን 100% ቁርጠኝነት መስጠታቸው ነው እና ሳዲዮ ማኔ ያደረገው ይህንኑ ነው። ባርነስ እሱ ሲሄድ ማየት በጣም ያሳዝናል፣ ግን ማኔ አዲስ ፈተና እንደሚያስፈልገው ወሰነ። በ financial መልኩ ለእሱ የተሻለ እንቅስቃሴ ነው፣ ነገር ግን እሱ እዚህ በነበረበት ወቅት ፍጹም ድንቅ ስለነበር ስላደረገው ነገር ቅሬታ ማሰማት አይቻልም። ባርነስ ክለቡን እሱ ለማቆየት የተቻለውን ሁሉ ሲያደርግ ነበር፣ ነገር ግን የሚፈልገውን ገንዘብ ሊከፍሉት አልቻሉም። ሊቨርፑል ዲያጎ ጆታና ሉዊስ ዲያዝን አስቀድመው አምጥተዋል ሲሉም ተናግረዋል። የባርሳ የመጨረሻ የዝውውር ኢላማ ዝርዝር፦ ክሪስቴንሰን ተጠናቋል፣ ኬሲ ተጠናቋል፣ አዝፒሊኬታ፣ ማርኮስ አሎንሶ፣ በርናርዶ ሲልቫ ከፍሬንክ ከሄደ በኋላ ኩንዴና እንዲሁም ሌዋንዶስኪ የዝውውራቸው ኢላማዎች ናቸው ተብለዋል። የሊድስ ተጫዋች ራፊኒያ ጉዳይ አርሰናል proposal በሊድስ ዩናይትድ ውድቅ ተደርጓል። ቶተንሃም ለሊድስ የዝውውር ጥያቄ ማቅረብ እንደሚፈልጉም ተገልጿል። ባርሳ ከወራት በፊት የግል ውል ተስማምቷል። ነገር ግን ሊድስ በፍጹም 40 እስከ 45 ሚሊዮን መቀበል አይፈልግም። ቸልሲ የተጫዋቹን ሁኔታ እየተከታተለም ይገኛል። ጣሊያናዊ የዝውውር expert ፋብሪዚዮ ሮማኖ ስለ ዩናይትድ ይህንን ብሏል። በትናንትናው ዕለት በድጋሚ ማንቸስተር ዩናይትድ እና ባርሴሎና በፍሬንክ ዲዮንግ የዝውውር ጉዳይ ተገናኝተው ነበር። በዚህ ወቅት ባርሴሎናዎች ለዩናይትድ ግልጽ አድርገዋል 60 እስከ 70 ሚሊዮን ዩሮ ተጨማሪ ክፍያዎችን በፍጹም መቀበል እንደማይፈልጉና ይህ ለዲዮንግ ዝውውርም ስሜት የማይሰጥ ዋጋ እንደሆነ በግልጽ ነግሯቸዋል። ባርሴሎናዎች ከሱ ዝውውር 86 ሚሊዮን ዩሮ ዋጋ እንደሚፈልጉና ከዚህ በታች እንደማይቀበሉም ገልጸዋል። ማን ዩናይትድ ሁለተኛ ይፋዊ ዋጋን ያላቀረበ ሲሆን በቅርቡ ቀን ያቀርባል ተብሎም ይጠበቃል። ማን ዩናይትድ እንደተባለው ለፖርቶ አጥቂ ኤቫኒልሰን 70 ሚሊዮን ዩሮ አላቀረበም። እሱ አሁን ባለው በዩናይትድ list ውስጥም የለም እየተባለም ይገኛል። እንዲሁም ፋብሪዚዮ ሮማኖ እንደዘገበው ዩናይትድ ኤቫኒልሰን ከፖርቶ ለማስፈረም ምንም አይነት ጥያቄ አላቀረበም። ምንም እንኳን ቀያይ ሰይጣኖቹ የ70 ሚሊዮን ዩሮ ጥያቄ አቅርቧል ተደርጎባቸዋል እየተባለ ቢወራም ብራዚላዊን አጥቂ እስከ ዛሬ በዩናይትድ ዝርዝር ውስጥ የለም። የአያክስ ክንፍ ተጫዋች አንቶኒ ከቴንሃግ ጋር ተነጋግረዋል። ነገር ግን ኤቫኒልሰን ከጥያቄው ውጪ ነው ተብሏል። የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ ቡድናቸው በፈረንሳይ international አጥቂ ካሪም ቤንዚማ ላይ ጥገኛ በመሆን ቅሬታ እንደሌላቸው ተናገሩ። የ34 ዓመቱ አጥቂ ባሳለፍነው የውድድር ዘመን የላሊጋው ከፍተኛ ጎል አስቆጣሪ መሆኑ የሚታወቅ ሲሆን አንቸሎቲ ከ international አሰልጣኝነት ጋር በተያያዘ ለቀረበላቸው ጥያቄ አሁን ላይ ወደ ብሔራዊ ቡድን ኃላፊነት የመምጣት ምንም አይነት እቅድ እንደሌላቸው ተናግረዋል ተባለ። ግብፃዊ international አጥቂ መሐመድ ሳላህ በመርሲሳይድ ክለብ ሊቨርፑል ያለውን የኮንትራት ውል ቆይታ በቀጣይ የውድድር ዘመን መጨረሻ የሚጠናቀቅ ይታወቃል። የኮንትራት ውሉ እስካሁን ማደስ አለመቻሉን ተከትሎ መነጋገሪያ ሆኖ መቀጠሉም ይታወቃል። የፈረንጆቹ 2022 ከገባ በኋላ ከከፍተኛ የአቋም መውረድ እያሳየ የሚገኘው የ29 ዓመቱ አጥቂ የውል ኮንትራቱን ጉዳይ በብቃት ላይ ያሳደረ ምንም አይነት ተጽዕኖ እንደሌለው ተናግረዋል። የቀድሞ ቸልሲና ሮማ አጥቂ በሁሉም ውድድሮች ለመርሲሳይዱ ክለብ ባሳለፈው የውድድር ዓመት 28 ጎሎችን ማስቆጠር መቻሉ የሚታወስ ነው። ብራዚላዊ የፒኤስጂ ኮከብ ኔይማር በአሁኑ ሰዓት በጉዳት ላይ የሚገኝ ሲሆን ስለ ብሔራዊ ቡድን አጋሩ ስለ ሪያል ማድሪድ ኮከብ ቪኒሺየስ ጁኒየር ምርጡ ታዳጊ ተጫዋች ሲል በሰጠው አስተያየት ተደምጧል። ኔይማር ሲናገር ቪኒሺየስ ጁኒየር በአሁኑ ሰዓት የዓለማችን ምርጡ ታዳጊ ተጫዋች መሆኑንም ገልጿል። የመርሲሳይዱ ክለብ ኤቨርተን ስቴክ ከተሰኘው የአቋማሪ ድርጅት ጋር ለተጨማሪ 2 ዓመት የሚቆየውን የ sponsorship ስምምነት መፈራረሙ ይፋ ተደረገ። ስቴክ የተሰኘው የአቋማሪ ተቋም ከቀጣዩ የፈረንጆች ወር ጀምሮ የኤቨርተን ዋነኛ የትጥቅ ስፖንሰር የሚሆን ሲሆን በአመቱ ለመርሲሳይድ ክለብ 10 ሚሊዮን ፓውንድ በ sponsorship መልክ የሚከፍል ይሆናልም ተብሏል። ጣሊያናዊ ወኪል ሮቤርቶ ዴፋንቲ እንዲህ ብለዋል። ባለፉት 2 ቀናት አርሰናል ለጂያንሉካ ስካማካ ዝውውር ገንዘብ አቅርቦ ነበር። የክለቡ ኃላፊ ስካማካ በቀጣይ season በፕሪሚየር ሊጉ የመጫወት ከፍተኛ እድል እንዳለው ተናግረዋል። ሳሱሎ የአርሰናል የመጀመሪያ ጥያቄ ውድቅ አድርገው ነበር። ወደ 50 ሚሊዮን ፓውንድ የሚፈልጉ ይመስለኛል። ሳሱሎ ከአርሰናል ተጨማሪ የኒውካስል ጥያቄ ውድቅ አድርጎ ነበር። እኔ በግሌ የስካማካን ጉዳይ ልክ እንደ ቭላሆቪች ይመስለኛል። ጣሊያኖች ስማቸው ተጠቅመው ቢዝነስ ይሰራሉ። እኛ ግን ስካማካን አናስፈርምም። ዋና የአጥቂ መስመር ኢላማችን ደግሞ ጋብሪኤል ጀሱስ መሆኑ የታወቀ ነው። እሱ የዝውውር ካልተሳካ በስተቀር ስካማካ በአርሰናል ማየት ዘበት ነው። የምዕራብ ለንደኑ ክለብ ቼልሲ በክረምቱ የዝውውር መስኮት የፊት መስመራቸውን ለማጠናከር የሚደረገውን ጥረት ለመቀጠልም ተገልጿል። ክርስቲያኖ ሮናልዶ ምርመራ ሊደረግበት ነው ተባለ። በሂሳብ ማጭበርበር የተወነጀለው የጣሊያኑ ኃያል ክለብ ጁቬንቱስ በቱሪን የሚገኘው አቃቤ ሕግ በጉዳዩ ዙሪያ ምርመራ ማድረጉን ቀጥሏል። ከጣሊያኑ የሚወጡ መረጃዎች ከሆነ ጁቬንቱሶች የደበቁን ትልቅ መረጃ እንዳለ ለማወቅ ቢችሉም የመረጃ ምንነት ግን ሊደርሱበት እንዳልቻሉ ተጠቁመዋል። ክርስቲያኖ ሮናልዶ ስለፈረመበት መንገድ የክለቡ ዳይሬክተር ሲጠየቅ አጥጋቢ ምላሽ ያልሰጡ ሲሆን ወደ ማን ዩናይትድ ክርስቲያኖ ሮናልዶ ስለተቀላቀለ የዝውውር ጉዳይ መርማሪዎች ጥያቄ ያላቸው ሲሆን ክርስቲያኖ ሮናልዶ ምርመራ እንዲደረግበትም ተዘግቧል። የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሪ ሳውዝጌት ማርከስ ራሽፎርድ እና ጀደን ሳንቾ በዓለም ዋንጫ ላይ ስብስባቸው ውስጥ ላይካተቱ እንደሚችሉ ገልጸዋል። ጋሪ ሳውዝጌት እንዳሳወቁት ሁለቱ የማንቸስተር ዩናይትድ ተጫዋቾች ብቃታቸውን ካሻሻሉ ለእንግሊዝ ብሔራዊ ቡድን ጥሪ እንደሚደረግላቸውም ተናግረዋል። በጋሪ ሳውዝጌት የኔሽንስ ሊግ ስብስብ ውስጥ ከማንቸስተር ዩናይትድ ለሃሪ ማጓየር ብቻ ጥሪ እንደተደረገለትም ይታወሳል። የሮበርት ሌዋንዶስኪ ስምምነት፣ የባየርኑ ዳይሬክተር ሳሊሃሚዲች አቋማችን ግልጽ ነው፣ የሮበርት ሌዋንዶስኪ እስከ 2023 ክረምት ድረስ የሚያቆየውን ኮንትራት አለው ሲል ለቢልድ ተናግረዋል። ከባርሴሎና የመጣ አዲስ ጥያቄ ስለዚያ አላስብም። በ July 12 ሮበርት በሳቤናር አስትራቦ ልምምድ ላይ ለማየትም እጠብቃለሁ ሲልም ተናግረዋል። አርሰናል ፋቢዮ ቪዬራ ለማስፈረም ያደረገው ፈጣን እንቅስቃሴ የአርሰናል staff አባላትም ጭምር አስገርመዋል። ለፖርቶ ቅርብ የሆኑ ሰዎች አርሰናል ቪዬራን በቅናሽ ዋጋ እንዳገኙትም ይናገራሉ። ዊሊያም ሳሊባና ጋብሪኤል ማርቲኔሊ 21 ዓመት ሳይሞላቸው ወደ አርሰናል በመምጣታቸው homegrown players ማለት በእንግሊዝ ያደጉ ተጫዋቾች ተብለው ይቆጠራሉ። ይህ ህግ ተጫዋቾች 21 ዓመት ሳይሞላቸው በእንግሊዝ ለ3 ዓመት ከቆዩ በእንግሊዝ ሀገር እንዳደጉ ተጫዋቾችም ይቆጠራሉም ተብለዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።